ገዢውን ፓርቲ ጨምሮ 13 ፓርቲዎችን ያቀፈው የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት በትላንትናው ዕለት በነበረው ጋዜጣዊ መግለጫ በአጭር ጊዜ ውስጥ በመቋቋም የፓርቲዎችን ፖለቲካዊ አቅም በማጎልበት ለምርጫው ስኬታማነት ትልቅ ሚና መጫወቱን የጋራ ምክር ቤቱ ሰብሳቢና በክልሉ ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ክትትል ዘርፍ ኃላፊ አቶ የኋላሸት በቀለ ተናግረዋል።
በተለይም ምርጫው ሰላማዊ ሆኖ እንዲጠናቀቅ፣ ከፓርቲዎች በላይ ሀገርንና ሕዝብን አስቀድሞ እንዲንቀሳቀሱና የሰላም ጉዳይ ከሁሉ በላይ ቅድሚያ የሚሰጠው እንደሆነ ተወስዶ፣ በዚሁ መነሻ በክልሉ ውስጥ የሚንቀሳቀሱ ክልላዊና ሀገራዊ የፖለቲካ ፓርቲዎች በጋራ ሆኖ ግምገማዎችን አካሂደዋል። የዚህ ግምገማ ውጤት የጋራ የሚያደርጋቸው መሰረታዊ ሀሳቦችንና የአቋም መግለጫዎችን ማውጣት አስፈላጊ ሆኖ ተገኝቷል።
ስድስተኛው ሀገራዊና ክልላዊ ምርጫም በክልሉ ሰላማዊና ዴሞክራሲያዊ ሆኖ እንዲጠናቀቅ የጋራ ኮሚቴው ሲያደርግ የነበረውን ጥረት በማድነቅ ምርጫው ሰላማዊና ዴሞክራሲያዊ ሆኖ መጠናቀቁን አስታውቀዋል። የጋራ ኮሚቴውን የአቋም መግለጫ ያቀረቡት የምክር ቤቱ ጸሐፊ አቶ ታምራት አሰፋ በመግለጫቸው ላይ ምክር ቤቱ የምርጫውን ሂደት በክልሉ ተፎካካሪ በመሆን ከሚንቀሳቀሱ ከ12ቱ የፖለቲካ ፓርቲዎች ጋር በመሆን ሲከታተል መቆየቱን በማንሳት በክልሉ ምርጫው ፍጹም ሰላማዊ ሆኖ መጠናቀቁን የጋራ ኮሚቴው ከመግባባት መድረሱን አንስተዋል። የድምጽ መስጫ ወረቀት እጥረት በተከሰተበት ወቅትም ችግሩ እንዲቀረፍ የተደረገውን ርብርብ ያደንቃልን ብለዋል። የጋራ ምክር ቤቱ ከመግባባት የደረሰባቸውን ባለ 10 ነጥብ የአቋም መግለጫም አውጥቷል። የውይይቱ ተሳታፊዎችም የምርጫውን ሰላማዊነት በማንሳት የክልሉ መንግስትና ነዋሪዎች ለምርጫው ስኬታማነት ላደረጉት አስተዋጽኦ ምስጋና አቅርበዋል።
ህዝቡ ግን በነቂስ ወጥቶ እስከ 3 ሰዓት እመርጣለሁ፣ መሪዬን እመርጣለሁ ብሎ ታግሶ በሀሳብና በስነልቦና በዋናነት ተረጋግቶ የተቀመጠበት ሁኔታ በጣም ለማህበረሰቡ ሊመሰገን የሚገባ ነው። የሰላሙ፣ የጸጥታውና የደህንነት ሁኔታ ደግሞ እጅግ በሲዳማ ክልል የሚመሰገን ነው።
ህዝብ የወሰነውን፣ ህዝብ ያጸደቀውን፣ ህዝባችንን ዳኛ ነው። ዳኞቻችን የወሰነውን እየተቀበልን ወደፊት እንራመዳለን።
በመድረኩ ላይ ማጠቃለያ ሀሳብ የሰጡት የሲዳማ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሉ የዘንድሮ ምርጫ በታሪካዊነቱ ከዚህ ቀደም ከነበሩት ምርጫዎች የተለየና በሀገራችን የዴሞክራሲ ልምምድ መኖሩን ያሳየ ምርጫ መሆኑን አንስተዋል።
በሰላም ኢትዮጵያ መርጣ፣ ዲሞክራሲን ተለማምዳ፣ ሰላምን ፈጥራ በእንደዚህ ከጫፍ እስከ ጫፍ፣ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ በሰላማዊ ሁኔታ ምርጫው ተካሂዶ ኢትዮጵያ ባሸነፈችበት በእንደዚሁ እንድንወያይ፣ እነሱ እንዳሰቡት ቢሆን በዚህ መንገድ አንወያይም። ምርጫ ቦርዱ፣ ጸጥታ አካላቱ፣ ህዝቡ በጋራ ተባብሮ እና ኢትዮጵያን የሚወድ ፈጣሪ አግዞን የመጣ ነገር ስለሆነ፣ ስለዚህ ለሁሉም ለተሳተፉ አካላትና ላቀናበረው ለትልቁ ለፈጣሪ ታላቅ ክብርና ምስጋና ስለሚገባው እንኳን ደስ አለን በድጋሚ ለማለት እወዳለሁ።
የሲዳማ ክልል አፈ ጉባኤ አቶ ሰለሞን ላሌና የክልሉ ምክትል ፕሬዚዳንት አቶ በየነ ብራሳ ለምርጫው ስኬታማነት የጋራ ኮሚቴው አባላት ሲያደርጉ የነበረውን ጥረት በማድነቅ ምስጋና አቅርበዋል።